አሁን ያለችውና የድሮ የነበረው ልዩ ነው።
ብዙ ችግሮች የነበረባት ከተማ ናት።
እዛ አካባቢ ምንም አልነበረም።
ዋናው የመቀሌ የገበያ ማዕከሉ ይሄ ነበር።
ሱቅ እንኳን ሱቅ መስተዋት የነበረው ሱቅ አልነበረም።
ለዝናዋ የሚመጣጠን የመሰረተ ልማት ዝርጋታ አልነበራትም።
ድሮ መቀሌ ነበረች ወይ ብዬ አንዳንዴ እጠራጠራለሁ። መቀሌ እንደ ከተማ completely በጣም የተቀየረች ከተማ ነች።
መቀሌ ከተማ ከዚህ በላይ ገና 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 ልጆቻችን ሌላ ስራ እንደሚሰሩ ነው።
መንግስት የሚከተለው የከተሞች ልማት ስትራቴጂ ከተሞች ለነዋሪዎቻቸው ልማትና ቀልጣፋ አገልግሎት የሚያረጋግጡ፣ ለኑሮ አመችና በፕላን የሚመሩ እንዲሆኑ ማድረግ ቅድሚያ የሚሰጠው ጉዳይ ነው። ይህ ሲሳካም ከተሞች የአካባቢያቸው የልማት ማዕከልና የዲሞክራሲ ተምሳሌት ሆነው እርስ በርስ ተሳስረውና ዓለም አቀፍ ተወዳዳሪነታቸውን በማረጋገጥ በልጽገው ለማየት የሚደረገውን ሁለንተናዊ ጥረት ያግዛል። የዛሬ ፕሮግራማችን ወደ ሰሜን ኢትዮጵያ ይዟችሁ ይጓዛል። የትግራይ ብሔራዊ ክልላዊ መንግስት ርዕሰ ከተማ ወደ ሆነችው መቀሌ። በፍጥነት እያደጉ ካሉት የኢትዮጵያ ከተሞች መካከል አንዷ የሆነችው ሰሜናዊቷ መቀሌ ዛሬ ቀድሞ ከነበረው ገጽታ በብዙ መልኩ የተለወጠች፣ የክልሉ አመቺ የፖለቲካ፣ የማህበራዊና ኢኮኖሚያዊ ማዕከልነቷን ያረጋገጠች ከተማ ሆናለች። ለመሆኑ መቀሌ ዛሬ የምትገኝበት ደረጃ ላይ ከመድረሷ በፊት ምን ትመስል ነበር? ዳሰሳችንን በዚሁ ጥያቄ እንጀምራለን።
መቀሌ እንደ ከተማ የተቆረቆረችው በአጼ ዮሐንስ አራተኛ እንደ ፈረንጆች አቆጣጠር በ1872 ዓመተ ምህረት አካባቢ ነው። ታሪካዊ ከሚባሉ ኢትዮጵያ ከተሞች አንዷ ነው። ለእድሜዋ የሚመጣጠንና ለዝናዋ የሚመጣጠን የመሰረተ ልማት ዝርጋታ አልነበራትም።
ከመዲናችን አዲስ አበባ 783 ኪሎ ሜትር ርቀት የምትገኝ የክልላችን ርዕሰ ከተማ ናት። ከተማዋ አንድ የዱቄት ፋብሪካ የነበራት ከተማ ናት። ያቺ የዱቄት ፋብሪካ ኩያ ነው የነበረችው። አንድ ሁለተኛ ደረጃ ትምህርት ቤት የነበራት ከተማ ናት። በጤና ስናይም አንድ ሆስፒታል የነበራት ከተማ ናት።
ከዚህ እንደምናያት ወለል ብሎ ይታያል። የድሮዋ መቀሌ እምብርቱ አካባቢ ያለው የገበያው ቀዳማዊ ወያነ ገበያ የሚባለው መሀል ላይ ያለው የሚያሳየን ሲሆን ዙሪያውን ደግሞ ያው በርካታ ትልልቅ ህንጻዎች የተሰሩበት ቢሆንም የድሮው ከተማ እዛው አካባቢ ነው የሚያተኩረው።
ድሮ መቀሌ ነበረች ወይ ብዬ አንዳንዴ እጠራጠራለሁ። ምክንያቱም በጣም ትንሽ ከተማ ነበረች። እኔ የምኖርበት አካባቢ ያኔ ልጆች ሆነን በጣም እንደ ገጠር አይነት ነገር ቆጥረን ነው በረሃ ደርሰን መጣን የምንልበት የነበረ ነው። አሁን almost መሀል ከተማ ነውና መቀሌ እንደ ከተማ completely በጣም የተቀየረች ከተማ ነች።
ባለፉት 20 ዓመታት በከተማዋ በተለያዩ ዘርፎች በተከናወኑ አበረታች ስራዎች ዛሬ መቀሌ ከተማ ድሮው የነበራት ገጽታ ሙሉ በሙሉ ተቀይሯል። ከዓመታት በፊት ያያት ሰው አዲስ ከተማ የገባ እስኪመስለው ድረስ ያለፈ ገጽታዋ ላይመለስ በአዲሷ መቀሌ ተተክቷል። የከተማ የስራ ኃላፊዎችም ሆነ ነዋሪዎቿ የሚመሰክሩት ይህንኑ ነው።
ብጣዕሚ ደሞ እቲ እንታይ ስሙ መንገዲ።
የድሮ መቀሌና አሁን መቀሌ ያለችው ልዩነት በጣም ልዩነት አለው። ድሮ ምንም ነገር ለውጥ አልነበረውም። መቀሌ በቃ እንደ ገጠር ነው የነበረችው። ፋብሪካ አልነበረው፣ አስፋልት አልነበረው፣ ትምህርት ቤት አልነበረው፣ ምንም ነገር አልነበረውም።
አሁን ግን ከለውጥ በኋላ ያው መቀሌ እንደምታዩት ትልቅ ለውጥ አምጥታለች።
መንገድ ግንባታ አለ። መንገድ ይሰራል በጥሩ ሁኔታ። የመብራት አቅርቦትም በፊት ከምናውቀው ከምንጠቀም ከነበረው የተሻለ ሁኔታ አለ።
በጣም ደስ የሚል አሰራር እንደው አይተነው የማናውቀው ተሰርቶ እንኳን ፎቆች የተስተካከለ ቤላ ቤት እንኳን አልነበረም።
በእኔ እድሜ የማውቀው ሁለተኛው መስጊድ ይሄ ነው። ከዛ እልፍ ብለን ያለው ይሄ complex ህንፃ ነው። መጀመሪያ ይሄ አጋዚ ኦፕሬሽን የተካሄደበት ነው። በ78 ቀበሌ 16 ሆሳዕና በመባል የሚታወቀው የድሮ የመንግስት ሰራተኛ ይበዛበት የነበረ area ነው። አሁንም ትንሽ ወደ coffee house ምን ምን እየተቀየረ ቤቱ የንግድ area እየሆነ ነው።
በከተማው ከታዩ ለውጦች፣ በከተማው ከታዩ እድገቶች፣ ከተመዘገቡት እድገቶች እንደ አንድ ልዩ ውጤት አድርገን የምንወስደው ይሄ የሬዲዮ መከፈት ነው። በክልላችን የመጀመሪያው ኤፍኤም ሬዲዮ ይሄ የኛ ሬዲዮ ነው። በቀን 18 ሰዓታት ስርጭት አለው። ህብረተሰቡ የመልካም መስተዳደር፣ ዲሞክራሲ፣ ሰላም፣ መረጋጋት በየቤት ሆኖ በቀጥታ ስርጭት በላይ ፕሮግራም ይጠይቃል፣ መልስ ያገኛል፣ ይናገራል፣ ከመሪዎች ጋር ውይይት ያደርጋል።
6 መንግስታዊና 6 መንግስታዊ ያልሆኑ 12 ባንኮች አሉ። 2 ማይክሮፋይናንስ አሉን። 9 ኢንሹራንስ አሉ። በድምር 23 የሚሆኑ የፋይናንስ ተቋማት አሉ። 18,837 የስልክ ተጠቃሚዎች ያሉበት ከተማ ነው።
አካባቢ በድሮ አጠራሩ ሰኞ ገበያ የሚባለው ነው። ዋናው የመቀሌ የገበያ ማዕከሉ ይሄ ነበር። አሁንም በዘመናዊ ገበያ እየተተካ ነው። ከዚህ ከድሮው ቄራ ጀምሮ ወደዛ ያለው ከ83 ወዲህ የተሰራ አዲስ ክፍለ ከተማ ነው።
እዛ አካባቢ ምንም አልነበረም፣ መሬት ብቻ ነው የነበረው። ቤት በደንብ አይሰራም። አሁን ግን ፎቅ በፎቅ፣ ፋብሪካ በፋብሪካ፣ ኢንዱስትሪ በኢንዱስትሪ ነው ሆና ያለችው እና ትልቅ እድገት ነው ያለው።
የመቀሌ ከተማ የድሮና የአሁን እንደዚህ አይነት ኢንቨስትመንት፣ እንደዚህ አይነት ፋብሪካ፣ ሱቅ እንኳን ሱቅ መስተዋት የነበረው ሱቅ አልነበረም። የመቀሌ እድገት በጣም ሰፊ የስራ እንቅስቃሴ አለ፣ ሰፊ የንግድ ልውውጥም አለ።
ድሮ ያው ይሄ ሁሉ እዚህ አካባቢ እርሻ ነው የነበረው። መቀሌ አሁንማ ምን ትላለህ? ትምህርት ከጓሮህ ላይ፣ ጤና ጥበቃ ከጓሮህ ላይ፣ መብራት ከጓሮህ ላይ፣ ውሃም እንደዚሁ ነው። በጣም ግሩም ነው ያለ።
መሰረተ ልማት ለማሟላት ትልቅ ስራ እየተሰራ ይገኛል። እስካሁን ድረስ ወደ 55 ኪሎ ሜትር አስፋልት ተዘርግተዋል። የኮብልስቶን የድንጋይ ንጣፍ ስራ ወደ 14 እና 15 ኪሎ ሜትር ኮብልስቶን ስራ ላይ ሰርተናል። ይህ ስራ አንደኛው የከተማችን ስራ አጥነት ከመቃለልና የከተማችን ስራ አጥነት ከማስወገድ አኳያ ሲታይ ለብዙ ወጣቶችና ለብዙ ስራ አጦች ስራ ከመፍጠር አኳያ ትልቅ አስተዋጽኦ አድርገዋል።
ብዬ አንድ አንድ ቤት መንገድ ተሰርቷል። ሕክምና ይሁን ማንም ችግር ይሁን በማኪና አሳፍሮ ነው የፈለገበት ቦታ የሚገባ ያለ። አንድ በአንድ ከቤት ወረዳ ይሁን ቀበሌ ይሁን ተሰርቷል።
በየቀን እየተቀየረ የሚመጣ ከተማ ነው የሚመስል። አንዳንድ ደስ የሚል environment የምታይበት አለ። ከነበረው በጣም የተቀየረ ከተማ ነው ያለው።
በአስፋልት ስራም በኮብልስቶንም የነዋሪውን ያረካ ስራ እየተሰራ ይገኛል። ባለፉት 2 ዓመታት የተሰሩ ስራዎች እንደዚሁ ቀደም ብለው ተሰርተው ቢሆን ኖሮ ከተማችን የበለጠ ውብ ትሆን ነበር።
በሀገራችን የነበረው ዩኒቨርሲቲ አንድ ነው። አሁን በከተማችን አንድ ዩኒቨርሲቲ አለ፣ የመቀሌ ዩኒቨርሲቲ። ዩኒቨርሲቲ ብቻ ሳይሆን ኮሌጆች አሉ። ከ60,000 በላይ ተማሪ ያለባት ከተማ ናት። ይሄ population ከህዝቡ ብዛት አነጻጽረን ስናየው 33% የሚሆን ድርሻ ይኖረዋል ማለት ነው።
ህዝቡ እየተማረ ነው። የበለጠ ውበት ታመጣለች ብዬ ነው ተስፋ የማደርገው።
ተማሪዎች ድሆች ስለሆኑ ወደ አዲስ አበባ ሄደው ዩኒቨርሲቲ ለመግባት አቅም የሌላቸው ስለሆነ እዚህ 12 ከጨረሱ በኋላ ተጓላልተው ይቀሩ ነበር። አሁን ግን የፈለግን ትምህርት እናገኛለን። ልጆቻችን ኮርተዋል፣ በትምህርት ጠግበዋል።
አንድ ሪፈራል ሆስፒታል አለ። ሶስት መንግስታዊና ሶስት መንግስታዊ ያልሆኑ ስድስት ሆስፒታሎች አሉ። 9 መንግስታዊ የሆኑ ጤና ጣቢያዎች፣ አምስት መንግስታዊ ያልሆኑ ጤና ጣቢያዎች እና 15 ክሊኒኮች፣ 48 የሚሆኑ የግል መድኃኒት ቤቶች ያሉባት ከተማ ሆናለች።
ድሮ የመቀሌ ሆስፒታል የሚባል ትንሽ ሆስፒታል ነበር። አሁን ያ ሆስፒታል አለ። የኛ የዩኒቨርሲቲ ደግሞ ትልቅ የሪፈራል ሆስፒታል አለ። ከ480 በላይ በሽተኞችን አስተኝቶ ሊያሳክም የሚችል ማለት ነው።
ከሩብ ሚሊየን በላይ ነዋሪዎች ባሏት መቀሌ ከህዝቡ ብዛት ጋር የሚመጣጠን የመኖሪያ ቤት እንዲኖር ለማድረግ አሁን ያለውን ችግር በመፍታት ረገድ አበረታች ስራዎች እየተሰሩ ነው።
የመኖሪያ ቤት ለመፍታት እየተከተልን ያለው አቅጣጫ በኮንዶሚኒየም የጋራ ቤቶችን በመስራት ቤት የሌላቸው ሰዎችን በዛ እንዲሰጡ ነው እንደ እቅድ ተይዞ እየሰራን ያለው።
በመቀሌ ይህ ብቻ አይደለም እየተካሄደ ያለው እንቅስቃሴ። ከተማዋ ለኢንቨስትመንት ምቹ ሁኔታዎችን ፈጥራለች። ባለሀብቶችም በተለያዩ ዘርፎች በሚያከናውኗቸው በርካታ ስራዎች አበረታች ውጤቶች እየተገኙ ነው።